በመጀመሪያው ዙር የጽዱ ኢትዮጵያ ንቅናቄ ላይ ከ7.3 ሚሊዮን ሕዝብ በላይ የፊት ለፊት ወይም የገጽ ለገጽ ግንኙነት ማድረግ ተችሏል ማለት ነው። በእነዚህ በስድስቱ አጀንዳዎች ላይ ህብረተሰቡ ትኩረት እንዲያደርግ፣ priority እንዲሰጠው፣ ከጤና ጋር የሚያያዝ ነው፣ ከልጆች ጋር የሚያያዝ ነው፣ ከመጣይ ትውልድ ጋር የሚያያዝ ነው ማለት። ስለዚህ sustainable የሆነን ኢኮኖሚን ስናስብ ጽዱ የሆነችን ኢትዮጵያን ማየትና ማለም ደግሞ ግዴታ ያደርግብናል ማለት ነው። የመጀመሪያው ዙር public awareness ላይ focus ያደረገ ነው። በዚህኛው ሶስት activity ዎችን ይዛል። አንደኛው public awareness ነው፣ የባለፈው ዓመት የሚቀጥል ይሆናል። ሁለተኛው የህግ ተከባሪነትን እናረጋግጣለን። ለዚህ እርምጃ መወሰድ ያሉበትን ህግ ማከበር ያለበትን ህግ እንዲከበር እናደርጋለን። በሶስተኛ ጥሩ የሰሩ environment ኡ protect እንዲደረግ ያደረጉት ደግሞ መመስገን አለባቸው። ስለዚህ የ rewarding scheme የፈጠረ ሶስት activity ዎች ይኖራሉ የሚል እምነት አለን። ይሄ ተግባራዊነቱ በተመሳሳይ በመጀመሪያ ዙር እንደነበረው በሁለቱ ከተማ አስተዳደሮችና በሁሉም ክልሎች ላይ ይሆናል ማለት ነው። ይሄንን የኢንዱስትሪዎች ባለቤት እንዲሆኑ፣ ሚዲያዎች ባለቤት እንዲሆኑ ከሶስት ሚዲያዎች ጋር መግባባት ደርሰናል። ይሄንን በተለይ አብሮ ለመስራት ከኢዜአ ጋር፣ ከኢቢሲ ጋር፣ ከፋና ጋር በተመሳሳይ ለመስራት እንዲሁም የግል ሚዲያዎች ጋር approach እያደረግን ነው። ስለዚህ ሁሉም ባለቤት መሆን አለበት። ወቅቱ ከ environmental day ጋር የምናስተሳስር ነው የሚሆነው። ያንን ስንል ከሰኔ ጀምሮ ይሄ campaign የሚቀጥል ይሆናል ማለት ነው። አንዱ እንግዲህ የክቡር ጠቅላይ ሚኒስትራችን initiative የ Green Legacy initiative ነው። በሁሉም 6 ወሩም ላይ የ Green Legacy initiative ኦቻችን implement የሚደረጉ ይሆናል። በእቅድ ደረጃ ያዝነው ባለፈው 7.3 ስለ ተደራሽ ስላደረግን በዚህኛው 15 ሚሊዮን ሕዝብ ተደራሽ እናደርጋለን ብለን ይዘናል። በእቅድ ደረጃ በሚዲያና በ social media በ informal engagement ኦች ደግሞ ከ50 ሚሊዮን ሕዝብ በላይ ተደራሽ አድርገን ባለቤት እንዲሆን ነው። ይሄኛው እንደተባለው campaign ጊዜያዊ activity ነው፣ ግን ውስጣችን ገብቶ ባለቤት ሆነን በየጊዜው ተጸያፊ ትውልድ፣ ቆሻሻን የሚጸየፍ፣ greenery area ዎችን የሚወድ፣ ኮሪደር ልማቱ ደግሞ ብዙ ያስተማሩን ትምህርቶች አሉ፣ ብዙ ያሳዩን ነገሮች አሉ። ስለዚህ እነሱንም የምንጠብቅበት መንገድ ይሆናል የሚል እምነት አለ።